ኃይሉ የዛሬ 10 ዓመት እናቱ ትልቅ ቦታ የሚሰጡትን የእናታቸው ማስታወሻ ሰርቆ ከቤት ጠፍቶ ነበር። የሰራው ስራና የእናቱ ምርቃት ሳይቀበል ከቤት በመውጣቱ ስለቆጨው እናቱን ይቅርታ ለመጠየቅ ያሉበት ቦታ ድረስ ልንሄድ ነው። ኃይሉ እናቱን የሰረቃቸው እቃ ምንድን ነው? እናቱስ ይቅርታውን ይቀበሉታል? አብረን እንመለከታለን። እንዴት ነው? ዝግጁ ነህ?
ትንሽ እየፈራሁ ነው።
እስቲ ስለ አስተዳደግ ንገረኝ።
ዳግዬ፣ ያው እናቴ ያለ አባት ነው ብቻዬን ያሳደገች። ኑሯችንም ዝቅተኛ ነበር። የሰዎች ልብስ በማጠብና እንጀራ በመጋገር በአንድ ቀን የሶስት ሰው ቤት እየሰራች እኔ ምንም ሳይጎድልብኝ ነበር ያሳደገች። ሆኖም ግን 18 ዓመት ሲሞላኝ በህይወቴ ትልቁን ስህተት ሰራሁ።
ምን አይነት ስህተት?
እነግርሃለሁ። ከዚያ በፊት ግን ለእናቴ ስጦታ የሚሆን የአገር ባህል ልብስ መግዛት አለብኝ።
ወደ እናቴ ቤት እየሄድን በዛውም ቆንጆ የባህል ልብስ ቤት ወስድሃለሁ። ወደ ምኒልክ ልጁ አባቴ። እሺ፣ ስህተቱ ምንድን ነው?
ሱስ ጀመርኩ። ውሎዬ መቃም፣ ማጨስ፣ መጠጣቱ ነው። እናቴም እንደዛ ስትደክም ውላ እኔ ሰክሬ ስመጣ እኩለ ሌሊት ነበር ቁጭ ብላ የምትጠብቀኝ። እንደ ቀልድ በእንደዚህ አይነት ሁኔታ ውስጥ እያሳለፍኩ 7 ዓመታት ተቆጠሩ። እሷም እንደ እናትነት ስትቆጣኝ ከኔም ብሶ ለምን ትቆጭኛለሽ በማለት በህይወቷ ትልቅ ቦታ የምትሰጠው የእናቷን ቅርጽ ወርቅ ሰርቂያት ከቤት ወጣሁና ቤት ተከራይቼ መኖር ጀመርኩ።
ልዑል ሽፎን ቤት ደርሰናል። ስንመለስ ታሪኩን ትቀጥልልኛለህ። እና እስከ ዛሬ ከእናትህ ጋር አልተያየህም?
እኔ የሚገርም ነገር እየተደበቅኩ በዛ በሰፈር ሳልፍ አያት ነበር። እሷ ግን የሚበላ እንጀራ ሳይኖራት በርበሬና ሽሮ አልቆባት ገርማል ድርቆሽ በውሃ እያበሰበሰች ስትበላ፣ እኔ ግን ገንዘቤን በየምሽታ ቤቱ እየጨረስኩ ከንቱና ማረባ ሰው።
የሚገርም ነው። ታዲያ እንዴት አሁን እናትን ይቅርታ ለመጠየቅ ወሰንክ?
የሚገርመው ዳጊ፣ ድንገት ከኔ ጋር ሱስ የሚጠቀመው ጓደኛዬ እናትየው በድንገት አረፉ። ልጄን አምጡልኝ አንድ ጊዜ ሌው እያሉ ስለነበረ ሳያዩት ስለሞቱ በጣም እንደተቆጨ ነገረኝ። ለካስ የእኛ ባጠገባቸው መኖር ለእነሱ በቂ ነበረ። ለሱስ የምናወጣው ብር ለእነሱ ብዙ ቀዳዳ ይሸፍንላቸዋል። ምርቃታቸውንም እናገኛለን። የቤተሰባችን ምርቃት ከሌለ በህይወታችን ምንም አይነት ነገር ሊሳካልን አይችልም። አንተ እድለኛ ነህ። ቢያንስ ቢያንስ እናትህ በህይወት አለች። አሁኑኑ ነገ ዛሬ ሳትል ሂድና ይቅርታ ጠይቃት። ህይወትህን በአዲስ ጀምር፣ ከፈጣሪም ታረቅ፣ ያኔም እንደኔ ከመጸጸት ትድናለህ ብሎ ነበር የመከረኝ። ገርምም ዳጊ፣ ሳናስበው በጨዋታ ቤት ደረስን።
እዚህ ቤት
ማነው? ማነው?
እማዬ ልጅሽ ነኝ አይሉ አላወቅሽኝም እንዴ? እኔ እናት እባክሽ ይቅር በይኝ እኔ እናት።
ወይ ልጄ፣ ወይ ልጄ።
ወዳጄ፣ ፈጣሪህን ቤተሰብህን አስከፍተህ ይቅርታ ለመጠየቅ ዛሬ ነገ እያልክ ከሆነ ጊዜው ዛሬ ነው። ወንድሜ፣ እናትህ ትልቅ ነገር አትፈልግም። ካለህበት አልባሌ ቦታ ውጣና ደርሼልሻለሁ አለሁልሽ በላት። ሰላም ቆዩ።